السلام عليكم ورحمة الله وبركاته። ዴስክ ዩቲዩብ ተከታታይ እንዴት ናችሁ? ሰላም ናችሁ? የከኔ ጋር الحمد لله رب العالمين بارك الله فيكم። ዛሬ ደግሞ በአዲስ ቪዲዮ ብቅ ብያለሁ። ያው አንዳንዴ ኢንሻአላህ እስኪ ትንሽ የሚያዝናናችሁን የሆነ ቦታ ቁጭ ብዬ ነውና ኢንሻአላህ ማወራችሁ። በነገራችን ላይ አሁን ክረምት ነው፣ በጣም ኃይለኛ ክረምት አለ እና ብዙ ጊዜ ቪዲዮ አልሰራም። بارك الله فيكم። እንግዲህ ሁልጊዜ ለመስራት ሞክራለሁ ኢንሻአላህ። እና ዛሬ የመጣሁበት ለልጅ ተብሎ ብቻ ትዳር አለ ወይ የሚለው ነው። ብዙዎቻችን በተለይ ተስፋ ከመቁረጣችን የተነሳ ማለት ሰው ልጅ ሱብሃንአላህ ካለበት ችግር መከራ የሆነ በጣም ከባባድ ሙሲባዎች ማለት በነገራችን ላይ ሞትን በሞት እንገላገለዋለን፣ ግን አንዳንድ ችግሮች አሉ በጣም በሞት እንኳን ማንገላገላቸው ማንረሳቸው ብዙ ችግሮች እናሳልፋለን። ባረከላሁ ፊኩም። እና ዛሬ ኢንሻአላህ ስለዛ ነው የምናወራ እና ብዙ ጊዜ በምሰራቸው ቪዲዮዎች በማደርጋቸው የብዙዎቻችን ምንድን ነው እኛ የምናገባው ልጅ ለመውለድ ብቻ ምናምን ነገር ነው። በነገራችን ላይ እህቶቼ የምሬን ነው የምላችሁ መውለድ እኮ በትምትል ይወልዳል ይላል የሀገሬ ሰው። ልክ ነው እኮ ማለት ልጆች ተወልደው በስርዓት ካላደጉ በተርቢያ በእስልምና በጥሩ ሁኔታ ካላደጉ ልጅ መውለዱ ምን ባረከላሁ ፊኩም ማለት ነው። ኢንሻአላህ ለምን መሰላችሁ? ብዙ ጊዜ እኛ ስንገባ ሂማችንን፣ አስተሳሰባችንን፣ አመለካከታችን ማሳመር አለብን። በነገራችን ላይ መጋባት፣ መፋታት ምናምን ያለ ነው ብዙ ጊዜ ማለት ነው። ለምን ሱብሃንአላህ እኛ የሰው ልጆች ስንኖር ብዙ ነገሮች ተሞክሮዎች አሉ። ከዛ አንዱ ምንድነው ጥንዶች ናቸው። ሁለት ጥንዶች አብረው ይኖራሉ። አብረው ሲኖሩ ጥሩ ህይወት ያሳልፉና የሆነ ጊዜ ሱብሃንአላህ የሆነ መለያየት፣ መበታተን፣ የቤተሰብ ብትንነት ይመጣና በዛ የተነሳ ብዙ ትዳሮች ይበላሻሉ። ያ ማለት እኛም እንደዛ ነን ማለት አይደለም። በጣም ልንጠነቀቅ ይገባል። ምሬን እምላችሁ ለምን እኛ የሰው ልጆች ሱብሃንአላህ ደስታ እንዳለ ሁሉ ሀዘን፣ መከራ፣ ችግሮች አሉ። ችግር ይፈራረቅብናል። ያ እንዳለ ሆኖ ግን የተፈጠርንበትን ዓላማ ማወቅ አለብን። አልሐምዱሊላህ እኛ የሰው ልጅ የተፈጠርነው አላህን ልናመልክ ነው። ከዛ ቀጥሎ ግን ዱንያ ላይ የተፈጠረችልን የምናያት ነገር ሁሉ ለእኛ ነው የተሰጠነው። በዛ መጠቀም ሲኖርብን እኔ የማገባው ልጅ ለመውለድ ብቻ ነው፣ ልጅ ለማግኘት፣ እነዛ ልጆች ማን ያሳድጋል? ለእነዛ ልጆች ጥሩ ነገር እንክብካቤ ማን ይሰጣቸዋል? በነገራችን ላይ አንድ ቤተሰብ ሲበተን የሚበተን የሚበጣበጥ በጣም ብዙ ቤተሰብ አለ። ምሬን ነው የምላችሁ። ማለት እንደዚህ የምታረጉ እህቶች ወይም ደግሞ እንደዚህ የምታረጉ ልጅ ለመውለድ ብቻ ነው የምናገባው ብላችሁ የምታስቡ እህቶች በጣም ልትጠነቀቁ ይገባል። ለምን የመጀመሪያው ችግር ሲፈጠር ስነ ልቦናችሁ የሚጎዳ እናንተ ናችሁ፣ የምታለቅሱ እናንተ ናችሁ። የማትችሉት አላህ ሱብሓነሁ ወተዓላ የሰው ልጅ እንደሌለው ነው ብሏል። አዎ እውነት ነው እኮ ወላሂ ሱብሓነላህ፣ እኔ ይገርመኛል። የሰው ልጅ ያየውን ነው የሚያገኘው ሲባል እኔ ውሸት ይመስለኝ ነበር። ለካስ ሀቅ ነው። ከምር ነው የምላችሁ። እና እንደዛ አትሁኑ፣ እንደዛ አትሁኑ እህቶች፣ ስደት ያላችሁ እህቶች ብዙ ችግር ብዙ መከራ እንዳለባችሁ በደንብ አውቃለሁ፣ በደንብ እረዳችኋለሁ። ምሬን ነው። ለዛ ነው ብዙ ጊዜ ቪዲዮ ስሰራ ስለ ስደት ስለ እህቶቼ ለማወራ። ለምን መሰላችሁ? በጣም ብዙ አሳዛኝ ታሪክ አለን። አልሐምዱሊላህ ግን ያ ሁሉ ከተቆየ ረጅም እድሜ አላህ ከሰጠን ይስተካከላል። የማይስተካከል በነገራችን ላይ እህቶች አንዳንዴ እኮ እኛ ነን በራሳችንን በራሳችን የምናጠፋው፣ ራሳችንን የምንጎዳው፣ ለራሳችን ዋጋ አንሰጥም ማለት ሱብሃንአላህ። በተለይ ደግሞ የሆነ ነገር እንትን ስንል ለዛ ነገር በጣም ከልክ በላይ ቦታ እንሰጠዋለን። ምሬን ነው የምላችሁ እንደዛ መሆን የለበትም እንጂ ማለት ወላሂ እኔ ሱብሃንአላህ በጣም የሚገርመኝ ነገር አንድ ሰው ውድ ነገር ለሱ ምንድን ነው እንደው እንደኔ ማለት ነው ምንድን ነው ካላችሁ ለእኔ ውድ ነገር እናት አባቶቼ ናቸው ማለት ነው። እናት አባት ውድ ነው። እነሱ ቢመርቁን የምንደርስበት ቦታ እንደርሳለን፣ ቢረግሙንም እንደዛው ማለት ነው። እና ምላችሁ ፈልጌ ነው ከእነሱ እንኳ ተለይተን እንኖራለን እንኳን ከሌላ ማለት ነው። እና ብዙ እህቶቼ የምር በተለይ ልጅ ለመውለድ ብቻ የምታገቡ እህቶች እንደዛ ከሆነ ሀሳባችሁ ስትለያዩ ሌላ ዝባዝንኬ አትፍጠሩ። በቃ ልጅ ወልዳችኋል መለያየት ነው። ግን በየሄድንበት ማውራት፣ በየሄድንበት መሳደብ ማለት፣ ቤተሰብ ከቤተሰብ ማጋጨት፣ የልጆችን ለምሳሌ እናት ልጆቿ ስትሳደብ ሁሌ የልጆችን አባት ትሳደባለች፣ እናንተ እንዲሆች እናንተ እናንተ ምናምን፣ የምር የሚታየው ነገር ስለሆነ እና እንደዚህ አይነት በሽታ ላይ ነው የምንለው። እንደዚህ አይነት በሽታ ላይ ከወደቅን ደግሞ መጀመሪያ ስነ ልቦናችን የሚጎዳ ማለት እኛ ነን። ከዛም በኋላ ልጆች፣ ቤተሰብ በቃ ብጥብጥ ይገባል። እንደዚህ አይነት ህይወት እየመረጣችሁ ነው። በተለይ የምር ብዙ ጊዜ comment ስመለከት እኔ እኮ ልጅ ለመውለድ ብቻ ነው፣ በአሁኑ ሰዓት እኮ ልጅ ለመውለድ ነው እንጂ ባል የሚገባው ምናምን ምናምን። ባትወልዱስ እንደዚህ ከሆነ? ምሬ ነው የምላችሁ። ገንዘባችሁን የሚወርስላችሁ ፈልጋችሁ ነው። የዛ የለፋችሁት ገንዘብ እኮ ለዛ ልጃችሁ የሚሆን አላህ ከጻፈው ነው፣ ከቀደረው ነው። በተለይ በአሁኑ ሰዓት ምሬ ነው የምላችሁ ማንም ሰው በሀብቱ በንብረቱ ማዘዝ አልቻለም። ምሬ ነው የምላችሁ። በተለይ ስደት ያለኖች የቤታችን ስም በሌላ ነው፣ ገንዘባችን በሌላ ነው የሚገባ። በእጃችሁ ያለ ነገር ብቻ ነው የእናንተ። እንደዛ ብላችሁ ነው ማሰብ ያለባችሁ እንጂ የሆነ ሁል ጊዜ እኔ የማገባው እንደዚህ፣ እኔ እንደዚህ ብላችሁ የምታስቡ ከሆነ በጣም ትወድቃላችሁ። ምሬ ነው የምለው እና እንደዚህ አይነት ህይወት ሳይከሰት፣ እንደዚህ አይነት ነገር ሳይመጣ በጣም ልንጠነቀቅ ይገባል ማለት ነው። ዋናውና ደግሞ ዋናው ነገር ምንድነው? ዱዓ ማድረግ ነው። አላህ ኢንሻአላህ ጥሩ ትዳር እንዲሰጠን፣ ጥሩ ነገር እንዲሰጠን ዱዓ ማድረግ ነው አንደኛ። ሁለተኛ ደግሞ የሚገርመው በሰዎች የምንጎዳው የምናለቅሰው እኮ የሚወደንን ጥለን ይልቅ የምንወደውን ስንከተል ነው። ምሬን እምላችሁ በተለይ ሱብሃነላህ አላህ ወንዶችን ጠንካራ አድርጎታቸዋል ከሴቶች። ያ ማለት ብዙ ነገር አለ በዛ በውስጡ። ማለት የሆነ አንድ ሰው የማይወደውን ነገር ግዴታ ንሳ ውደድ ወይም የማይፈልገውን ምግብ ንሳ ብላ ቢሉት አይበላም። ትዳርም እንደዛ ነው። ምሬን እምላችሁ እና ኢንሻአላህ አላህ የተሻለ ነገር ለሁላችሁ የሚለግሳችሁ ይለግሰን። ሁሉም ሰው የሚፈልገው ነገር አለ፣ የሚያስበው ነገር አለ። አንዳንዴ አልሐምዱሊላህ አላህ ለእኛ እኮ ኸይር ያልነው፣ እኛ ለእኛ ኸይር ያልነው ሸር ሊሆን ይችላል። ሸር ያልነው ደግሞ ኸይር ነው ኢንሻአላህ። የሚገርመው ነገር እኮ እኛ ለእኛ ያልነው ነገር አጥፊያችን ይሆናል። ሱብሃነላህ መጀመሪያ ላይ ይመስለንና በኋላ ላይ ምነው እንዲህ ባላረኩ፣ ምነው እጄን በቆረጠው፣ ምነው በሞት፣ ምነው በቃፌ እንደዚህ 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 እንላለን። ለምን ሱብሃነላህ መጀመሪያ በውጭ ስናየው ጥሩ ይመስለንና ለካስ ለኛ መጥፎ ኖሯል። እና በጣም ልንጠነቀቅ በቃ በጣም ይሆናል አይደለም፣ ጥንቃቄ ልናደርግ ይገባል እንጂ ዝም ብለን በአሁኑ ሰዓት እንደዚህ ነው ትዳር የለም እንደዚህ የለም አለ። ወላሂ አልሐምዱሊላህ ግን እኛ አናውቃቸውም፣ አላህ ያውቃቸዋል። በነገራችን ላይ ይህች የምናያት ዱንያ፣ ይህች የምናያት ሀገር በሙስሊሞች ዱዓና ሱብሃነላህ ዱዓ በሚያደርጉት ሰዎች እንጂ በእኛ አቅም በእኛ ቅዋ አይደለም። አላህ እኮ እንትን ነው፣ አዛኝ ነው። አዛኝ እንደመሆኑ ደግሞ አላህ ቀሃር ያኔ በጣም ያኔ አላህ ማድረግ የሚፈልገውን ወደኋላ የማይል ግን እንደዛ እንደመሆኑ አዛኝ ነው አልሐምዱሊላህ እንጂ እንደ ወንጀላችን እንደ ስራችን። ይቺ የምታዩት ዝናብ ሱብሃነላህ አሁን ዝናቡ ሲፈስ ሲወርድ ሲወርድ ነበር፣ ሲጥል ሲጥል ነበር። ይሄ ማት የፈላው በአላህ እዝነት ረህማ እንጂ እንደኛ ስራ እኮ አይደለም። ሱብሃነላህ ዛሬ ሀገር እየፈረሰ፣ ድሃ ምስኪን የትም እየተገደለ፣ ወላሂ በረሃብ ላይ ምስኪኖች አስፋልት ጋር የምታዩቸው እኮ ደካማዎችና ምስኪኖች ድሃዎች ናቸው እንጂ እነዚህ ፎቅ ያላቸውማ አሁን ቁጭ ብለው ሻያቸውን እየጠጡ ምግባቸውን እየበሉ ምናምን ቆመዋል፣ ክትፏቸውን እየበሉ። ግን አላህ ግን አዛኝና ሩህሩህ እንደመሆኑ እኛን አልሐምዱሊላህ ብዙ ችግሮች እንዳለን ከምንፈልገው ነገር ካለንበት ችግር ጭንቅ ያወጣናል። ይሄ ምንድነው? የአላህ እዝነትና ረህማ ነው። እንደዛ ብለን ማሰብ ነው እንጂ እህቶቼ ትዳር ለልጅ ብቻ ተብሎ አይገባም። ይሄ አመለካከታችን፣ ስነ ልቦናችን፣ አስተሳሰባችን ስለሚሆን አላህ ደግሞ እንደፈለግነው እንደ ንያችን ይሰጠናል። ከዛም በኋላ ተስፋ ቆርጠን ልጆቻችንን እንኳን በስነ ስርዓት ማናሳደግበት ጊዜ ይመጣል። በነገራችን ላይ የአረብ ሀገር እህቶች ብዙ ጊዜ ወላሂ ሰው ይረዳሉ ይረዳሉ፣ በጣም ነው እኮ የሚረዱት። በመጨረሻ እነሱ ተረጂ ይሆናሉ። እኔ ድንግጥ ነው የምለው፣ የምሬ ነው የምላችሁ። በጣም ልትጠነቀቁ ይገባል። እንዲህ አይነት በሽታ በጣም ከባድ ነው። ወረርሽኝ ገብቷል ማለት ትችላላችሁ። እንዲህ አይነት ወረርሽኝ ገብቷል ማለት ትችላላችሁ። ለምን መሰላችሁ? እኛ መጀመሪያ
አሁን መጀመሪያ ግን ሳየው ማለት
ለምን አንዳንዴ እኮ ሰውን አትርዱ ማለት አይደለም፣ እንርዳ፣ ችግር የለውም፣ አላህ ይረዝቀን። ግን ያለንን ሁላ ራቁታችንን እስከምንሆን አይደለም። ይሄ አይሆንም። ለምን እንደዛ እስከሚሆንማ ከሆነ እኛም ነገ ለማኝ ልንሆን ነው ማለት ነው። ማለት በቃ መብቃቃት የሆነ ነገር አለ አይደለ? ሁሉንም ከፋፍለን ሱብሃንአላህ። እስልምና እኮ ምን ያስተምረናል? አልሐምዱሊላህ ሰደቃ እንድንሰጥ፣ ዘካተል ማል እንኳ ትንሽ ናት በ percent፣ ሌላው የኛ ሀቅ ነው። ከፈለግን እንጨምራለን እንጂ ማለት ነው። አያችሁ አላህ ለኛ ምን አይነት ህግጋት ሰጥቶናል። ደስ የሚል ነገርና ባረክላሁ ፊኩም እንደዛ ብለን ማሰብ ነው እንጂ ያለብን ተስፋ ቆርጠን መኖር ይሄ የሙስሊም ባህሪ አይደለም። ሱብሃንአላህ አልሐምዱሊላህ ረብል ዓለሚን ነገ የተሻለ ነው፣ ነገ ሌላ ቀን ነው ብላችሁ አስቡ። ባረከላሁ ፊኩም። ቪዲዮን like share አድርጉልኝ። ውድ እስኪ ዩቲዩብ ተከታታይ ኢንሻአላህ እመጣለሁ ድጋሜ ኢንሻአላህ። የፈለጋችሁትን የልባችሁን መሻት አላህ ይሙላላችሁ። ባረከላሁ ፊኩም ኢንሻአላህ። በጣም ነው የምወዳችሁ ልጆችዬ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። Like share እያደረጋችሁ።